በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ላጠይቁ አካላት በስም በአካል በግብር ሶስት ብንል በባህሪ በሕልውና በመለኮት አንድ አምላክ ብለን አምነን የዛሬ መርሃ ግብራችንን እንጀምራለን። ቀራንዮ ሚዲያ፣ ኑ በብርሃኑ ተመላለሱ። በዚህ መርሃ ግብራችን የቅዱሳን የሰማዕታትና የተለያዩ ኦርቶዶክሳዊ ይዘት ያላቸውን መዛግብት የምንዳስስበትና የቤተ ክርስቲያንን ታሪክ የምናቀርብበት መርሃ ግብራችን ነው። እንኳን ወደ ቀራንዮ ሚዲያ መንፈሳዊ ቻናል በሰላም መጣችሁ። መጽሐፈ ምሳሌ ምዕራፍ 10 ከቁጥር 7 የጻድቅ መታሰቢያ ለበረከት ነው፣ የኃጥአን ስም ግን ይጠፋል። መጽሐፈ ምሳሌ ምዕራፍ 10 ከቁጥር 11 የጻድቅ አፍ የሕይወት ምንጭ ናት፣ የኃጥአን አፍ ግን ግፍ ይከድነዋል የሚለውን የመጽሐፍ ቅዱስ ቃል መሰረት በማድረግ በየዕለቱ የሚከበሩ የቅዱሳን መታሰቢያ በዓላትን፣ የየዕለት ትምህርቶችን፣ መንፈሳዊ ዜማዎችን፣ የየዕለት ገድላት፣ ድርሳናትና የየዕለት ስንክሳር የምናደምጥበት መንፈሳዊ ቻናል ነው። እርሶም ትልቅ ትምህርት የሚያገኙበት ቻናል ስለሆነ ሁላችሁም ወደዚህ ቻናል በመምጣት like፣ share፣ subscribe በማድረግ የመርሃ ግብሩ ተካፋይ ይሁኑ።
በዛሬ መርሃ ግብራችን የምንዘክረው አቡነ ሀብተ ማርያምን ነው። አባታቸው ፍሬ ብሩክ፣ እናታቸው ዮስቴና የሚባሉ በሕገ እግዚአብሔር በሃይማኖት በትሩፋትና በምግባር ጸንተው የሚኖሩ ደጋግ ክርስቲያኖች ናቸው። ቅዱስ አባታችን ጽንሰታቸው ነሐሴ 26፣ ልደታቸው ግንቦት 26፣ ዕረፍታቸው ኅዳር 26 ነው። አቡነ ሀብተ ማርያምን አቡነ ተክለ ሃይማኖት አምስት መቅጸፍታት እንዲጠፉ በደጄ በደብረ ሊባኖስ ተቀበርልኝ ብለው የለመኗቸው ታላቅ አባት ናቸው። የአቡነ ሀብተ ማርያም እናት ቅድስት ዮስቲና ጻድቁ አቡነ ሀብተ ማርያምን ከመውለዷ በፊት ሰው ዓለሙን ሁሉ ቢገዛ ነፍሱን ካጣ ምን ይጠቅመዋል የሚለውን የወንጌል ቃል አስባ መንና ወደ በረሃ የገባች ቢሆንም በበረሃ ውስጥ ከሰው ተለይቶ የሚኖር የበቃ ባህታዊ በዋሻ ውስጥ አገኘችና ለምነና ወደ በረሃ እንደመጣች ነገረችው። ባህታዊውም በጸሎት ወደ እግዚአብሔር ካመለከተ በኋላ ምንኩስና ላንቺ አልተፈቀደልሽም፣ ወደ ቤትሽ ግቢ፣ ከሕጋዊ ባልሽ ወንድ ልጅ ትወልጃለሽ፣ እርሱም ለዓለም ሁሉ የሚጠቅም ሰው ሁሉ የሚማጸነው ገድሉ ትሩፋቱ በዓለም የሚነገርለት በነፍስም በስጋም የሚያማልድ እንደ መላእክትም ክንፈ ጸጋ የሚሰጠው በምድር ሆኖ መንበረ ጸባዖትን የሚያይ ወንድ ልጅ ትወልጃለሽ በማለት ትንቢት ከነገራት በኋላ ቅድስት ዮስቲና ወደ ቤቷ ተመለሰች። እርሷም ሀብተ ትንቢት እስከ መሰጠት ድረስ የደረሰች በሃይማኖት በምግባር በትሩፋት ያጌጠችው ነች። ቅድስት ዮስቴናም ወደ ቤቷ ከተመለሰች በኋላ አቡነ ሀብተ ማርያም ተወለዱና ወላጆቻቸው ፈሪሃ እግዚአብሔርን እያስተማሩ አሳደጓቸው። ከዕለታት በአንድ ቀን ካህናቱ በቤተ ክርስቲያን ምህላ ሲያደርሱ እግዚኦ መሐረነ ክርስቶስ እያሉ ሲጸልዩ ሰምተው በልቦናቸው ይህች ጸሎት በጣም ጥሩ መልካም ጸሎት ናት፣ እኔ ይህችን ጸሎት መርጫታለሁ። በዚህ ጸሎት ዓለም ከአሳችነት ሕሊና በሚመጣውም ዓለም ከገሃነመ እሳት እንድንድንባት አውቃለሁ አሉ። ይህችንም ጸሎት ማዘውተር ጀመሩ። እናትና አባታቸው በተኙ ጊዜ ሌሊት ለጸሎት ተነስተው በዚህ ጸሎት ፈጣሪያቸውን ያመሰግኑ ነበር። ስግደትን ይሰግዳሉ። ነገር ግን እናትና አባታቸው ከእንቅልፋቸው ሲነቁ በጊዜ ሮጠው ወደ መኝታቸው ሄደው ይተኛሉ። የጽድቅ ስራቸውንም ከአምላካቸው በቀር ማንም አያውቅባቸውም ነበር። ከጥቂት ጊዜ በኋላ አባታቸው ፍሬ ብሩክ የበግ ጠባቂ ያደረጋቸው። እግዚአብሔር ግን በኋላ ለብዙዎች ስውራን ቅዱሳንና በዓለም ለሚኖሩ ምዕመናን በጎች ጠባቂ ያደርገው ዘንድ ወዶ መርጦታልና ያ ቀን እስኪደርስ ድረስ ፈጣሪያችን አቡነ ሀብተ ማርያምን ይጠብቃቸው ነበር። ከዕለታትም በአንደኛው ዕለት አባታችን በጎችን ሲጠብቁ ሌሎች እረኞች በአመፃ ከሰው ሰርቀው ቆርጠው ያመጡትን እሸት ና እንብላ አሏቸው። አባታችን ግን ከየት እንዳመጣችሁት ምንም ስለማላውቅ አልበላም አሏቸው። እረኞቹም ሀብተ ማርያምን በቁጣ ዓይን እያዩአቸው ተቀምጠው ሲበሉ አባታችን የማንችለው ዝናብ መጥቷልና ተነሱ፣ በፍጥነት ወደ ቤታችን እንሂድ አሏቸው። እረኞቹም ሰማዩ ብራ ነው፣ ምንም ደመና የለውም፣ ነፋስም አይነፍስም፣ እኛ የማናየው አንተ ብቻ የምታየው ምን ነገር አለ? እያሉ በአባታችን ላይ ተዘባበቱባቸው። አባታችን ግን በጎቻቸውን እያስሮጡ በፍጥነት ወደ ቤታቸው ሄዱ። ወዲያውም በጣም ኃይለኛ ዝናብ ዘነበ። የጥፋት ውሃው በላያቸው እስኪፈጸምባቸው ድረስ እነዚያን እረኞች ከቦታቸው አልተነቃነቁም ነበርና በጥፋቱ ውሃ አለቁ። በዚያችም ሌሊት አቡነ ሀብተ ማርያምን ከሰማይ ሦስት ጊዜ ሀብተ ማርያም፣ ሀብተ ማርያም፣ ሀብተ ማርያም የሚል ድምፅ ጠራቸው። አባታችንም እንደ ሳሙኤል ጌታዬ ባሪያህ ይሰማሃል ተናገር ሲሉ ጌታችን አናገራቸው። ከዚህ በኋላ ለሚሰሙህ ለመረጥኳቸው ቃሌን ትነግራቸው ዘንድ ከእኔም ጋር በሚስጥር በባለሟልነት ትነጋገር ዘንድ መርጬሃለሁ አላቸው። ከጥቂት ቀንም በኋላ አባታችን በጎችን እየጠበቁ ሳሉ አንድ አመፀኛ መጣና በትራቸውን በኃይል ነጥቆ ወሰደባቸው። አቡነ ሀብተ ማርያምም በሕያው እግዚአብሔር እምልሃለሁ እቋቋምህ ዘንድ ኃይል የለኝምና በትሬን መልስልኝ ቢሉት የትዕቢትን ቃል ተናገራቸው። አባታችንም እምቢ ካልክስ እሺ የእግዚአብሔርን ኃይል ታያለህ አሉት። ወዲያውም የአመፀኛ ላዩ ታቹ፣ ታቹ ላዩ፣ ግራው ቀኝ፣ ቀኙ ግራ ሆኖ በአየር ላይ ተሰቅሎ ዋለና እየጮኸ አባታችንን ለመናቸው። አባታችንም የቀጣህ እግዚአብሔር ይቅር ይበልህ ባሉት ጊዜ ከተሰቀለበት ወርዶ በእግሩ ቆመ። በዚያ የነበሩና ይህንን ታምር ያዩ እረኞችም እጅግ ፈርተው ሄደው ለወላጆቻቸው ያዩትን ተናገሩ። የአገሩ ሰዎችም ቀድሞ እግዚኦ መሐረነ ክርስቶስ እያለ ሲጸልይ ሲሰግድ አይተነዋል፣ አሁንም ጠላቱን በነፋስ የሚቀጣ ይህ ልጅ ወደፊት ምን ይሆን እያሉ አደነቁ። ወላጆቻቸውም ይህን በሰሙ ጊዜ በግ ጠባቂነቱን አስተዋቸውና ወስደው ለመምህር ሰጧቸው። አቡነ ሀብተ ማርያምም የቤተ ክርስቲያንን ትምህርት ሁሉ በሚገባ ተማሩ። ከዚህም በኋላ አባታቸው ከአገሪቱ ታላላቅ ሰዎች አንዷን እጮኛ አጨላቸው። ነገር ግን አቡነ ሀብተ ማርያም አባቴ ሆይ እኔ ራሴን ለክርስቶስ በድንግልና ለመኖር አጭቻለሁ፣ ተራክቦዬም ቃለ ወንጌልን መስማት እንጂ ሌላ አይደለምና ለምን እንዲህ ትለኛለህ? አሉት። አባታቸውም ይህን ሲሰማ ተቆጥቶ ያለ አቡነ ሀብተ ማርያም ፈቃድ ሙሽራይቱን ለማምጣት ሄደ። አባታችን ግን ሀገር ጥለው በመሰደድ ከቤት ተደብቀው ወጡ። መንፈስ ቅዱስም በመብረቅ አምሳል አባታቸውን ገሰጻቸውና በዚህ ድንጋጤ ምክንያት ከዚህ ኃላፊ ዓለም አረፉ። አባታችንም የአባታቸውን እረፍት ሳያዩ አፋር ወደምትባል ሀገር ሄደው አባ ሳሙኤል ከሚባል ደግ መነኩሴ ቦታ ገብተው መነኩሴውን እያገለገሉት ኖሩ። አንድ ቀን አባታችን እንስራ ተሸክመው ውሃ ይቀዱ ዘንድ ወደ ወንዝ ወረዱና ውሃውን ቀድተው ሲመለሱ ድንጋይ አደናቀፋቸውና እንስራው ከላያቸው ላይ ወደቀ። ነገር ግን መሬት ከመድረሱ በፊት አባታችን ፈጥነው የጌታችን ስም በጠሩ ጊዜ እንስራው ወድቆ ሳይሰበር ተመልሶ በትከሻቸው ላይ ተቀመጠ። አባ ሳሙኤልም ይከተሏቸው ነበርና ይህን ጽኑ ተአምር አይተው እጅግ አደነቁ። እንዲሁ ከዕለታት በአንድ ቀን በሌሊት መብራት ለአባ ሳሙኤል እያበሩ ሳለ መብራቱ ከእጃቸው ላይ ወድቆ ጠፋ። መምህሩም አባ ሳሙኤል ቁጡ ነበረና ስለ መምህራቸው ቁጣ በጣም ደንግጠው ወድቆ የጠፋውን መብራት ፈጥነው ባነሱት ጊዜ መብራቱ በእግዚአብሔር ታምር ራሱ በርቶ ታየ። አባ ሳሙኤልም ይህን ታምራት አይቶ እጹብ እጹብ በማለት የዚህ ቅዱስ ልጅ መጨረሻ ምን ይሆን ብሎ ካደነቀ በኋላ የዓለም ሁሉ የጥበብ መብራት ይሆናል ሲል ትንቢት ተናገረላቸው። እመቤታችን ለአባ ሳሙኤል ተገልጣላቸው የአቡነ ሀብተ ማርያምን ክብር ነግረዋለች። አባታችንም አባ ሳሙኤልን 12 ዓመት ከትሕትና ጋር እየታዘዙ ቤተ ክርስቲያንን እያገለገሉ ኖረው ከዚህ በኋላ በእግዚአብሔር ፈቃድ ወጥተው ሄደው እለ አድባር በተባለ ገዳም መኖር ጀመሩ። ከቦታውም ደርሰው ጥቂት ከቆዩ በኋላ እግዚአብሔር ከመረጣቸው ከአባ መልከ ጼዴቅ እጅ የምንኩስናን ሥርዓት ተቀበሉ። ይኸውም የሚዳው አቡነ መልከ ጼዴቅ በደጃቸው የተቀበረውን ሰው አፈር የማያስበሉት ጻድቅ ናቸው። ይህንንም የጻድቃኑን አባትና ልጅነታቸውን መሰረት በማድረግ የይስበይ አቡነ ሀብተ ማርያም ገዳም ካህናት፣ መሪጌቶችና ዲያቆናት ግንቦት 4 ቀን ወደ ሚዳ መራቤቴ በመሄድ የአቡነ መልከ ጼዴቅን በዓል እጅግ በደማቅ ሁኔታ ያከብራሉ። አቡነ ሀብተ ማርያምም ምንኩስናን ከተቀበሉ በኋላ ገድላቸውንና ትሩፋታቸውን በማብዛት በሳምንት አንድ ጊዜ ቅጠልን ብቻ የሚመገቡ ሆኑ። 40 40 ቀን፣ 80 80 ቀንም የሚጾሙበት ጊዜ ነበር። በሌሊትም ወደ ጥልቅ ባህር እየገቡ መዝሙረ ዳዊት፣ ኦሪትን፣ ወንጌላትና ሌሎች የጸሎት መጻሕፍትን ይደግሙ ነበር። ፊታቸውም እንደ ንጋት ምስራቅ ኮከብ ያበራ ጀመር። ከዚህም በኋላ ወደ ምስራቅ ሄደው ጎሃርብ ወደምትባል ሀገር ደረሱ።
በዚያም በዓት አጽንተው ሲጸልዩ ጌታችን ቅዱስ ገብርኤልንና ቅዱስ ሚካኤልን በቀኝና በግራ አስከትሎ ተገለጠላቸውና ወዳጄ ሀብተ ማርያም ሆይ ሰላም ላንተ ይሁን አላቸው። ያን ጊዜ አባታችን ከፈጣሪያቸው ግርማ የተነሳ ደንግጠው ከመሬት ወድቀው እንደ በድን ሆኑ። ጌታችንም አንስቶ ክቡራን በሆኑ እጆቹ አጸናቸውና የመጣሁት ላጸናህ ነው፣ ሰውነትህንም እንደ ንስር ላድሳት ነው እንጂ ላጠፋህ አይደለም። ድካምህና ገድልህ ሁሉ ለዘላለም መታሰቢያ ሊሆን በኢየሩሳሌም ሰማያዊ ተጽፏል ብዬ በእውነት እነግርሃለሁ። ለአንተ ለወደድኩህና ለመረጥኩህ ወዳጄ የማቴዎስንና የማርቆስን ወንጌል ባነበብክ ጊዜ ተጭነህ ወደምትሄድበት ቦታ የሚያደርስህ የብርሃን ሰረገላ ሰጥቼሃለሁ። እንዳንተም ካሉ በዋሻ በመሬት ፍርኩታ ከሚኖሩ ከመረጥኳቸው ቅዱሳን ጋር ትገናኝ ዘንድ ወደ አራቱም አቅጣጫ ትበር ዘንድ የብርሃን ሰረገላ ሰጥቼሃለሁ። ዳግመኛም የሉቃስንና የዮሐንስን ወንጌል ባነበብክ ጊዜ ወደ ኢየሩሳሌም ትሄድ ዘንድ የእሳት ሰረገላ ሰጥቼሃለሁ አላቸው። ዳግመኛም በጸሎትህ አምኖ በጎ ሥራ ለሚሠራ ሁሉ ስምህን የጠራውን ዝክርህን ያዘከረውን ሁሉ ሀብተ ማርያም አምላክ ሆይ ከጠላት እጅ አድነኝ ያለኝን በሕሊና ያሰበውን በልቦናው የወሰነውን እፈጽምለታለሁ። አንተን ገድልህንና ቃል ኪዳንህን የናቀውን ያቃለለውን ሁሉ ፍጹም መበቀልን እበቀለዋለሁ። እንደ ወዳጄ እንደ ፊቅጦርም በእናቴ በማርያም ድንግል አተምኩ ካላቸው በኋላ ቅዱስ ሚካኤል ከእርሳቸው እንዳይለይ የዘወትር ጠባቂ አድርጎ ሰጣቸውና በታላቅ ግርማ ወደ ሰማይ አረገ። አባታችንም ከጌታችን ይህን ቃል ኪዳን ከተቀበሉ በኋላ ነፍሳቸውን ነፍሴ ሆይ ከፈጣሪሽ ከእግዚአብሔር ጋር ፊት ለፊት አፍ ለአፍ ትነጋገሪ ዘንድ ደፍረሻልና በጎም ሥራ ሳይኖርሽ ከፈጣሪሽ ቃል ኪዳን ተቀብለሻልና ከዛሬ ጀምሮ እንደ መላእክት ዘወትር አትተኝ እያሉ ተጋድሏቸውን አብዝተው ቀጠሉ። ቅዱስ ሚካኤልም አባታችንን እንደ ጓደኛ ሆኖ ዘወትር ይጎበኛቸው ነበር። ቅዱሳን አባታችንን ሊጎበኟቸው መጥተው ከደጅ ቆመው እንደሆነ ቅዱስ ሚካኤል አባታችንን እከሌ ጉዳዩ እንዲህ ነው፣ እንዲህ ብለህ ተናገረው እያለ ያማክራቸው ነበር። እሳቸውም ቅዱስ ሚካኤል ካዘዛቸው በቀር ምንም አይሰሩም ነበር። ቅዱሳት መጻሕፍትንም ባነበቡ ጊዜ ኃይለ ቃሉን እየተረጎመ ምስጢራትን ይነግራቸዋል፣ የተሰወረውንም ይገልጥላቸዋል። ከእንስሳት ጩኸት ጀምሮ ከዱር አራዊት ድምፅና እስከ አዕዋፍ ቋንቋ ያለውን ያስረዳቸው ነበር። ይኸውም መልአክ አንድ ቀን አቡነ ሀብተ ማርያምን ወደ ቤተ ክርስቲያን አስገብቷቸው ሥጋ ወደሙን ለመቀበል ተዘጋጅተው ሳለ ወንጌል በሚነበብበት ሰዓት ሲደርስ ያልተማረ ቄስ የክርስቶስ ጌትነቱን የምትናገር ወንጌልን ሲያነብ ወዮሴፍ ብእሲሃ ለማርያም ጻድቅ ውእቱ የሚል ከቄሱ አፍ ይህን ንባብ አባታችን ሲሰሙ እጅግ ደንግጠው ወንጌል ወደሚነበብበት ስፍራ ሄደው የሚያነበውን ቄስ ገሰጹት። ወዮሴፍሰ ፈሃሪሃ ለማርያም ጻድቅ ውእቱ በል እንጂ ብእሲሃ አትበል ብለው መከሩት። ቄሱም አቡነ ሀብተ ማርያም እንዳዘዙት ከስህተቱ ወደ ቀና ንባቡ ተመለሰ። ይህን ጊዜ ጌታችን ለአባታችን ድጋሜ ተገልጦላቸው ሀብተ ማርያም ሆይ ይህን ትምህርትህን ወድጄ አመሰገንኩህ፣ የእናቴን የድንግል ማርያምን የድንግልናዋን ንጽሕና ስላከበርክ እኔም በመንግሥተ ሰማያት ፈጽሜ አከብርሃለሁ አላቸው። ዳግመኛም ጌታችን አሁንም ዮሴፍ ብእሲሃ ለማርያም የሚሉትን ሁሉ ለያቸው እንጂ አትተዋቸው፣ እንዲህ የሚል ጽሑፍም ብታገኝ እንዳይኖር እርሱን ፍቀህ ፈሃሪሃ ለማርያም የሚለውን ጻፍ ብሎ አባታችንን ካዘዛቸው በኋላ ሰላምታ ሰጥቷቸው ወደ ሰማይ አረገ። አባታችንም በዚህ ጊዜ ፊታቸው ላይ ብርሃን ስለተሳለባቸውና እንደ ፀሐይ ስላበራ ሰዎችም አይተው ባደነቁ ጊዜ ወደ በዓታቸው ገቡና ጌታችንን አቤቱ ጌታዬ ሆይ በሰው ፊት ክብሬን አትግለጥብኝ፣ ሰውርልኝ፣ በቸርነትህም አድነኝ ብለው ጸለዩ። እንዲህም ብለው በጸለዩ ጊዜ ፊታቸው መልኩ ተለውጦ እንደ ቀድሞ ሆነ። ከዕለታት በአንደኛው ቀን አባታችን ታመው ተኝተው ሳለ ቅዱስ ጴጥሮስና ቅዱስ ጳውሎስ መጥተው ሥጋ ወደሙን አቀብለዋቸዋል። አባታችን በጸሎት ላይ ሳሉ ቅዱስ ሚካኤል ነጥቆ ወደ ሰማይ ወስዶ ቅዱሳን የሚኖሩባቸውን ዓለማት መንግሥተ ሰማያትን እንዲሁም ኃጥአን የሚኖሩባትን ሲኦልን አሳያቸው። በገነት ያሉትንም ከአዳም ጀምሮ እሳቸው እስካሉበት ጊዜ እስከ አቡነ መርሃ ክርስቶስ ድረስ ያሉትን ቅዱሳን አሳያቸው። ከዚህም በኋላ በእግዚአብሔር ዙፋን ፊት ቆሞ ሳለ ሰይጣንም መጥቶ በእግዚአብሔር ፊት ቆመና አቤቱ ጌታዬ ሆይ በሀብተ ማርያም ላይ እንደ ኢዮብ ብዙ መከራ አጸናበት ዘንድ ፍቀድልኝ ብሎ እየጮኸ ሲናገር አባታችን እጅግ ፈርተው አለቀሱ።
እግዚአብሔር ግን በሰይጣን ላይ ተቆጥቶ በነፍሱም በሥጋውም መከራ ታጸናበት ዘንድ አልፈቅድም አለው። እኔ ከእናቱ ማፀን ጀምሮ መርጬዋለሁና በንጽሕናና በቅድስና ኃጢአት እንዳይሠራ ዘወትር እጠብቀዋለሁ። በእርሱ ላይ ማሰልጠንስ ይቅርና በሀብተ ማርያም ጸሎት በተማጸነኝ ሁሉ ላይ እንኳን አላሰለጥንህም አለው። ሰይጣንም ይህን ቃል ሰምቶ አፍሮ እያዘነ ሄደ። አቡነ ተክለ ሃይማኖትም ከእርሳቸው በኋላ በመንበራቸው ከተሾሙት ከስምንቱ መምህራን ጋር ለሀብተ ማርያም ተገለጡላቸው። እነርሱም ኤልሳዕ፣ ፊልጶስ፣ ሕዝቅያስ፣ ቴድሮስ፣ ዮሐንስ፣ ዮሐንስ ከማ፣ እንድርያስና መርሃ ክርስቶስ ናቸው። እነዚህም መልካቸው እንደ ፀሐይ ያበራ፣ ልብሳቸው እንደ መብረቅ ያንጸባርቅ ነበር። አቡነ ተክለ ሃይማኖትም ልብሳቸው የእሳት ላንቃ የከበበው መልኩም ነጭ የሆነ የሚያስደንቅ ሆኖ በቅድምና ለነበረ ለአብ፣ በቅድምና ለነበረ ለወልድ፣ በቅድምና ለነበረ ለመንፈስ ቅዱስ ምስጋና ይገባል እያለ ልብሳቸው በሰው አንደበት ያመሰግን ነበር። አቡነ ተክለ ሃይማኖትም አቡነ ሀብተ ማርያምን ልጄ ሀብተ ማርያም ሆይ፣ ፈጣሪ እግዚአብሔር ስለ ወደደህ ብዙ ምርኮ እንዳገኘህ በአንተ ፈጽሞ ደስ ይለኛል። ነገር ግን የምለምንህ ነገር አለና እሺ በለኝ አሏቸው። አቡነ ሀብተ ማርያምም ጌታዬ ነገሩ ምንድን ነው ሲሏቸው፣ አቡነ ተክለ ሃይማኖት ከተቀበርኩበት ቦታ እንድትቀበር ቃል ኪዳን ግባልኝ አሏቸው። አቡነ ሀብተ ማርያምም አባቴ ሆይ ይህንን አደርግ ዘንድ ስለምን ትወዳለህ አሏቸው። አቡነ ተክለ ሃይማኖትም በሀገሬ ላይ የታዘዙ አምስት መቅሰፍቶች አሉና ስለዚህም ነው። እነዚህም አንዱ መብረቅ ነው፣ ሁለተኛው ቸነፈር ነው፣ ሦስተኛውም ረሃብ ነው፣ አራተኛውም ወረርሽኝ ነው፣ አምስተኛውም የእሳት ቃጠሎ ነው። የአንተ አጽም በውስጡ የተቀበረ እንደሆነ አጥንቴ የተቀበረባት አገሬ ከእነዚህ መቅሰፍታት ትድናለች አሏቸው። አቡነ ሀብተ ማርያምም ንዑድ ክቡድ የምትሆን አባቴ ሆይ ልዩ ክቡር በሚሆን በአንተ አጽም መቀበር ያልዳነች በእኔ አጽም መቀበር ድህነት ታገኛለችን? ይህንንስ ተወው ብለው በተከራከሯቸው ጊዜ አቡነ ተክለ ሃይማኖት መልሰው ልጄ ሀብተ ማርያም ሆይ አንተ የማታውቀው ከፈጣሪያችን ከእግዚአብሔር የተሰጠህ እኔ የማውቀው ክብር አለህና ስለዚህ ነው። ይልቁንስ እንዳልኩህ በተቀበርኩበት ቦታ እንድትቀበርልኝ ቃል ኪዳን ግባልኝ ብለው ማለዷቸው። ይህንንም ሲባባሉ እንዲህ የሚል ቃል መጣላቸው። ከወዳጄ ከሀብተ ማርያም አንደበት ይህ ቃል ኪዳን አይወጣም። ዳግመኛም ወዳጄ ተክለ ሃይማኖት ሆይ እርሱ በወደደው የሚቀበር አይደለምና እኔ ከተቀበርኩበት እንድትቀበር ብለህ የምታስገድደው ለምንድን ነው? እኔ በወደድኩት ቦታ ይቀበራል እንጂ የሚል ቃል ተነገረ። አቡነ ተክለ ሃይማኖትም እየለመኑና እየሰገዱ ከሥላሴ ዙፋን ፊት ተንበረከኩ። በሦስተኛውም ይሁን እንዳልከው ይቀበርልህ የሚል ቃል ተሰማ። ዳግመኛም በአንተም አጽም በሀብተ ማርያምም አጽም ቦታህ ከመቅሰፍታት ትዳንልህ፣ ልጆች ግን በቸነፈር ደዌ ቢሞቱ ከሰማዕትነት ተቆጥሮላቸው ወደ መንግሥተ ሰማያት እንዲገቡ በራሴ ምዬ ቃል ኪዳን ገብቼልሃለሁ አላቸው። በዚህም ጊዜ አቡነ ተክለ ሃይማኖት እጅግ ደስ ተሰኝተው 3 ጊዜ ሰገዱ። ከዚህም በኋላ መልአኩ ለአቡነ ሀብተ ማርያም ክብሯ እንደ ጽርሐ አርያም የሆነች ሀገርን አሳያቸው። ስፍር ቁጥር የሌላቸውም ቅዱሳን መላእክት በውስጧ ተድላ ደስታ ያደርጉባት ነበር። አባታችንም መልአኩን ይቺ ክብሯ ፍጹም የሆነችን ሀገር ማን ትባላለች? በውስጧ ለመኖር በእጅግ ወድጃለሁና ብለው ሲጠይቁት መልአኩም ይቺማ ሀገር የአባትህ የተክለ ሃይማኖት አጽም ያረፈባት ደብረ ሊባኖስ ናት። ከእርሱም ጋር በክብር እስክትነሳ ድረስ በውስጧ ትቀበርባት ዘንድ ለአንተም ተሰጥታሃለችና ደስ ይበልህ። አባትህም እንደ ኢየሩሳሌም እንድትሆንላት ቃል ኪዳን ተቀብሎባታል አላቸው። በአንደኛውም ቀን አቡነ ሀብተ ማርያም ከሌሎች ቅዱሳን ጋር ሆነው ሲሄዱ ብዙ አጋንንት እየተደነባበሩ ወደ ታች ሲወርዱ ተመለከቱና አባታችን ስራቸውን ለማየት ተከተሏቸው። አንዱንም ኃጥእ ይዘው ነፍሱን ከስጋው ለዩአትና ወደ ሲኦል አወረዷት። አባታችንም ከሌሎች ቅዱሳን ጋር ሆነው ያቺን ነፍስ ይምርላቸው ዘንድ ጌታችንን በጸሎት ማለዱት። ነገር ግን ለጣዖት ስትሰግድ ስለኖረች ይችን ነፍስ አልምራትምና አትድከሙ የሚል ቃል ከልዑል እግዚአብሔር ዘንድ መጣላቸው። ቅዱሳኑም ልመናችንን የማትቀበል ከሆነ በከንቱ ሰብስበህናል ብለው ቢያዝኑ እግዚአብሔርም ሕገ እግዚአብሔርን የዘነጉ ሰዎችን ቅጣት እንድታዩ ነው አላቸው። እነርሱም ሕገ እግዚአብሔርን የዘነጉ ሰዎችን ሲቀጣቸው፣ ለደጋጎቹ ሰዎች ደግሞ መልካሙን ዋጋቸውን ሲሰጣቸው አይተው አንድ ሆነው አመስግነውታል።
ከዚህም በኋላ መልአኩ ቅዱስ ራጉኤል አንዱን ሰው በመብረቅ ቀጸፈውና ቅዱስ ሚካኤል ሄዶ ቅዱስ ራጉኤልን ሲከራከረው አባታችን ቅዱስ ሚካኤል የኔ አገልጋይ ነውና ለምን ገደልከው ሲለው፣ ቅዱስ ራጉኤልም ሰንበት ሳይለይ ዝሙትን መስራት የለመደ ስራውም ዝሙት ስለሆነ በፈጣሪ ታዝዤ ነው የገደልኩት። ኃጥአንን ሊያጠፋ እንጂ ጻድቃንን ለመቅጣት መብረቅ እንዳይታዘዝ አንተስ ታውቅ የለም እንዴ አለው። ይህንንም ተባብለው ከሥላሴ ፊት ሰግደው ቅዱስ ሚካኤል የተገባለትን ቃል ኪዳን በማሳሰብ ምልጃውን አቀረበ። እግዚአብሔርም በጎና ክፉ ስራን ባስመዘነ ጊዜ በጎ ስራዋ ስለበለጠ ቅዱስ ሚካኤል ያቺን ነፍስ ታቅፎ ወስዶ ለቅዱስ ገብርኤል ሰጠው። ሰባቱም ሊቃነ መላእክት እየተቀባበሉ ወስደው ከመስቀል ዘንድ አደረሷት። ለቅዱስ መስቀልም ካሰገዷት በኋላ አሳልመዋት በቅዱስ ሚካኤል አማላጅነት ወደ ገነት አስገቧት። አቡነ ሀብተ ማርያምም ይህን በተመለከቱ ጊዜ ቅዱስ ሚካኤልን መስቀል ታሳልሟት ዘንድ ያቺን ነፍስ ወደ መስቀል ለምን ወሰዳችኋት ብለው ጠየቁት። መልአኩም በትልቅም በትንሽም ነገር ክርስቲያናዊትን ነፍስ የሚቃወም ቢመጣባት ድል የምትነሳበትን በመስቀል ፍርድ ይታይላታልና ስለዚህ ነው። የሚከራከራት ቢኖር ግን እንዳየኸው ወደ መስቀል ባደረሷት ጊዜ የሚቃወማት ሰይጣን ፈጥኖ ይርቃታል፣ ዳግመኛም ሊከራከራት አይችልም አላቸው። ከአቡነ ሀብተ ማርያም በረከት ለመቀበል ብዙ ቅዱሳን ከሮም፣ ከግብፅ፣ ከአዝቅጤስና ከሲሃት ገዳም ወደ አባታችን ዘንድ ይመጡ ነበር። ከየሀገራቸውም በአንበሳ ተቀምጠው የሚመጡ አሉ። ክንፍ ተሰጥቷቸው እንደ ንስር የሚበሩም አሉ። ብፁዕ አቡነ ሀብተ ማርያምም የቅዱሳኑን ብቃት አይተው ስራችሁ እንዲህ እንዲህ ሲሆን ለምን ወደ እኔ መጣችሁ ብለው ሲጠይቋቸው ቅዱሳኑም በማንኛውም ስራ እግዚአብሔርን በለመነው ጊዜ በኢትዮጵያ የሚኖር እንደ ሙሴ ያለ ሀብተ ማርያም የሚባል ወዳጅ ያለና ሁሉን ስለሚነግራችሁ ዘወትር እርሱን ጠይቁ ብሎ ስላዘዘን ወደ አንተ መጣን አሏቸው። አባታችን ቅዱሳኑን ከባረኳቸውና ከእነርሱም ከተባረኩ በኋላ አባታችን ለቅዱሳኑ የሚመጣውን እንዳለፈ የሚደረገውንም እንደተደረገ አድርገው ይነግሯቸዋል። ቅዱሳኑም ከልጅነታቸው ጀምሮ እስከዚያች ቀን ድረስ የሰሩትን ሥራ ሁሉ ይነግሯቸዋል። እነርሱም እጃቸውን እየሳሙ በረከታቸውን ይቀበሉ ነበር። እንደዚሁም አቡነ ሀብተ ማርያም ቅዱስ ሚካኤልና ቅዱስ ገብርኤል እየተራዷቸው ቀድሰው በሚያቆርቡ ጊዜ ተሰውረው የሚኖሩ 500 ስውራን ቅዱሳን መጥተው ሥጋ ወደሙን ከአባታችን እጅ ተቀበሉ። ቀድሰውም ወደ በዓታቸው እንደገቡ እመቤታችን ተገልጣላቸው በነገውም ዕለት ቅዳሴን ቀድስ፣ ይህም ቅዳሴ መዓዛ ቅዳሴ ነውና የዓለም መሠረት ማርያም ወደ እኔ ነይ ብለህ በጠራኸኝ ጊዜ ነቢያትን ሐዋርያትን አስከትዬ መጥቼ ባርክሃለሁ አለቻቸው። አባታችንም በነገው ዕለት ሌላ ተረኛ ቄስ ይቀድሳልና ይህ እንዴት ይሆንልኛል አሏት። እመቤታችንም ፈቃዴ ስለሆነ አንተ እንድትቀድስ አደርጋለሁ አለቻቸው። በነጋታው ተረኛው ቄስ ከእንቅልፉ በነቃ ጊዜ ቸኩሎ እየተፋጠነ ወደ ቤተ ክርስቲያን ሲገሰግስ ወድቆ ጥርሱ ደማና ስለ ሥጋ ወደሙ ቅዳሴ እጅግ ደንግጦ ወደ አባታችን መጥቶ ቅዳሴው በእኔ ስም ከሚታጎል አንተ ቀድስልኝ አላቸው። አባታችንም አስቀድማ እመቤታችን የነገረቻቸውን ነገር አስበው እያደነቁ ሄደው ቀደሱ። እመቤታችንም ነቢያትን ሐዋርያትን አስከትላ መጥታ ባረከቻቸው። በወቅቱም በአገራችን ላይ ሃይማኖቱ የቀና ደጉ ንጉሥ አጼ ናዖድ ነግሶ ሳለ በእርሱ ዘመን እግዚአብሔርን የሚያስቆጣ ሥራ በአገሩ ተሰርቶ ነበርና ጌታችን ለአቡነ ሀብተ ማርያም የሚስጥር መጽሐፍን ሰጣቸውና ለንጉሡ ወስደው እንዲሰጡ አዘዛቸው። ወስደውም ለንጉሡ ሰጡትና መብረቅም ወርዶ ሀገሪቱን ሊያጠፋት መሆኑን ነገሩት። አጼ ናዖድም ይህን በሰሙ ጊዜ መልእክቱንም ካስተረጎሙ በኋላ እጅግ ደንግጠው አቡነ ሀብተ ማርያምን ሀገራችንን በጸሎቱ ታደጓት አሏቸው። በጸሎታቸውም እንዲያስቡት በወርቅ የከበረ መስቀል ሰጣቸው። አባታችንም ወደ በዓታቸው ተመልሰው በጾም በጸሎት ተወስነው እያለቀሱ ስለ ሀገራችን አጥብቀው ጸለዩ። ጌታችንም ተገልጦላቸው ድካምህን አይቻለሁና በሀገርህ የታዘዘው መቅሰፍት ይርቃል፣ ነገር ግን በቸነፈር ጥቂት ሰዎች ይሞታሉ አላቸው። አባታችንም ደስ ተሰኝተው ይህንንም ሰምቶ ይደሰት ዘንድ ለንጉሡ መልእክተኛ ልከው ነገሩት። ከዚህም በኋላ አቡነ ሀብተ ማርያም በጸሎት ላይ ሳሉ ጌታችን መላእክቱን አስከትሎ መጥቶ አባታችንን የቆምክባትን ቦታ ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን ባርክ አላቸው። አባታችንም እንደታዘዙት ሲባርኩ ሦስት አጋንንት በትይዩ ቆመው ታዩአቸው።
ከኖህ ዘመን ከተደረገው ማየ አይህ ተርፈን ብዙ ዘመን ከኖርን በኋላ ከአንተ ጋር ምን ጸብ አለን? ሀብተ ማርያም ሆይ ታጠፋን ዘንድ መጣህን? ብለው ጮኹ። አባታችንም በሰው ላይ የምታደርጉትን የምታስቡትን ብልሃታችሁን ንገሩኝ አሏቸው። ከእነርሱም ውስጥ አንዱ እኔ ከጥንትም ጀምሮ አምላክ ነኝ እያልኩ ሳታልላቸው ኖርኩ። ክታብ መጻፍን፣ ቅጠል መበጠስን፣ ሞቶ ያደረውን ከብት መብላትን፣ የሰውን ሥጋ መብላትን፣ በወፍ ሟሟረትን አስተማርኳቸው። በሚሞቱበትም ጊዜ ወደ ሲኦል አወርዳቸዋለሁ። በእንዲህም ሥራ ሳለሁ ክርስቶስ ተወለደና ሥራዬ የተገለጠ ሆነ። ከብዙ ዘመንም በኋላ ተክለ ሃይማኖት የሚባል ኃይለኛ ሰው መጥቶ ከክርስቶስ በቀር ለእኔ እንዳይገዙ አደረጋቸው። እገድለውም ዘንድ ብዙ ጊዜ ሞከርኩ። ነገር ግን እርሱ እጅግ በረታብኝ፣ ወገኖቼንም ቀማኝ። ሁለተኛ ወንድም የሚውጠው ዘንድ በዘንዶ ተመሰለ። ነገር ግን በመስቀል በማተበበት ጊዜ ተሰንጥቆ ሞተ። እኔም ከእርሱ የተነሳ ስለፈራው ሸሽቼ ተሸሽጌ መንደር ለመንደር ስቅበዘበዝ ኖርኩ። ፈንታ የሆኑ ጥቂት ሰዎችንም አገኘሁ አላቸው። አባታችንም እያሳትካቸው እነማን ናቸው ባሉት ጊዜ ሁሉንም ስማቸውን እየጠራ በዝርዝር ነገራቸው። የእገሌ ኃጢአቱ ይሄ ነው፣ የእገሌ ኃጢአቱ ይሄ ነው እያለ የእያንዳንዱን የበደላቸውን መጽሐፍ አነበበላቸው። ዳግመኛም ሰዎች እርሱን የሚያሸንፉበትን ነገር ለአባታችን ሲነግራቸው፣ ነገር ግን ኃጢአት ሰርተው በደላቸውን ለካህን በመንገር ንስሐ ገብተው እኔ ልሰውረው ስወድ ምክሬን በገለጡብኝ ጊዜ ትቻቸው ሸሻለሁ አላቸውና እንዲያሰናብቱት ለመናቸው። በዚህን ጊዜ ጌታችን አቡነ ሀብተ ማርያምን ብዙ ቅዱሳንን አስቷልና አታሰናብተው፣ እግሩ በታች ያለውን መሬት ባርክና ምድር አፏን ከፍታ ተዋጠው አላቸው። አባታችንም ጌታችን እንዳዘዛቸው አድርገው ያንን እርኩስ መንፈስ ምድር አፏን ከፍታ እንድትውጠውና ጽኑ ፍዳ ወዳለበት ወደ ሲኦል እንዲወርድ አደረጉት። ይህንንም ሲያዩ እዚያው ቆመው የቀሩት ሁለቱ አጋንንትም እጅግ ፈሩ። አንደኛውም ክንፍ ያለው እባብ ሆኖ ወደ አየር በበረረ ጊዜ ቅዱሳን መላእክት በእሳት መንኮራኩር ራስ ራሱን ቢቀጠቅጡት አፏን ወደ ከፈተችው ምድር ወደቀና እንደ ጓደኛው ወደ ሲኦል ወረደ። የቀረው ሦስተኛው ግን አባታችንን ሀብተ ማርያም ሆይ ያደረግኩት ክፉ ነገር ሳይኖር ያለ ጊዜ እንዳታጠፋኝ በምታመልከው አምላክ ስም አምዬሃለሁ። እኔ በዚህ ወር ነው ከዚህ አገር የደረስኩት እያለ ለመናቸው። ዳግመኛም ሀገሬ የኖርኩባት አንጾኪያ ናት። በልጄ በዲዮቅልጥያኖስ ልብ ውስጥ አድሬ በውስጧ ብዙ ጊዜ ስራ የሰራሁባት፣ በመኳንንትም ሁሉ አድሬ በክርስቶስ ያመኑትን ክርስቲያኖቹን ሁሉ በልጄ በዲዮቅልጥያኖስ አድሬ የገደልኳቸው እኔ ነኝ። ከእርሱም ዘንድ ወደ ሌላ ሀገር ሄጄ 47,000 ሰማዕታትን አስገድዬ 9,000 ሰማዕታትን አሳሰርኩ። ነገር ግን ቆስጠንጢኖስ የሚባል ደግ ንጉሥ በነገሰ ጊዜ ክርስቲያኖችን ከእስር ቤት አውጥቶ ፈጽሞ አከበራቸው፣ እኔን ግን አዋረደኝ። ከዚያን ጊዜ ጀምሮ ጤና አላገኘሁም። ልጄ ዲዮቅልጥያኖስ ከሞተ በኋላ ከንጉሥ ቆስጠንጢኖስ ክብር የተነሳ መውጫ መግቢያ አጥቼ መከራን እየተቀበልኩ ስቅበዘበዝ፣ ያን ጊዜ ለምን ስራ ትፈታለህ? ስራህን ታስተምራቸው ዘንድ ወደ ኢትዮጵያ አገር ሂድ የሚል ቃል ከጌታዬ ከዲያብሎስ ተነገረኝ። እንደምታየኝ ወደዚህ ሀገር መጣው ብሎ ለአባታችን ነገራቸው። አባታችንም እንደ በፊቶቹ እንደ ሁለቱ አጋንንት መሬት አፏን ከፍታ እንድትውጠው ሊያደርጉት ሲሉ ያን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ አቡነ ሀብተ ማርያምን በሚፈረድበት ገንዘብ የሚፈረድበት ጊዜ አልደረሰምና ይህንን እስተወው አላቸው። ጌታችንም ይህንን በተናገረ ጊዜ ያ ሰይጣን ከአባታችን ዘንድ በኖ ጠፋ። አፏን ከፍታ የነበረችው ምድርም እንደ ቀድሞዋ ሆነች። አባታችን በደብረ ሊባኖስ ሄደው ሳለ አንዲት ወፍ ከፊት ለፊታቸው ተቀምጣ እጅግ አምርራ ስታለቅስ አቡነ ሀብተ ማርያምም አብረዋት አለቀሱ። መነኮሳትም አባታችንን ለምን እንደሚያለቅሱ ሲጠይቋቸው ወፏ የምታለቅስበትን ሚስጥር ነገሯቸው። አጋት የምትባለውም ባህር አፏን ከፍታ በሰው አንደበት አባታችንን አናገረቻቸው። የእግዚአብሔር ሰው ሀብተ ማርያም ሆይ የዚህች አገር ሰዎች የሚያደርጉብኝ በደል ተመልከትልኝ። ሌሊት ሌሊት በእኔ በባህር ውስጥ ቆመው የሚያድሩ ቅዱሳን ሰውነታቸውን እየገረፉ ሲጸልዩብኝ በእነርሱ ደም ተቀድሼ አድራለሁ። ቀን ቀን ደግሞ ኃጢአተኛ ሰዎች ወደ እኔ መጥተው በዝሙት የረከሰውን ገላቸውንና ልብሳቸውን ያጥቡብኛል እያለች ነገረቻቸው። አባታችንም ባህር ሆይ የእግዚአብሔር ፍርድ እስከሚደርስ ድረስ ታገሽ አሏት። ይህንንም የሰሙ ልጆቻቸው ሁሉ እጅግ አደነቁ። ዳግመኛም ሌላኛዋ ባህር ቅዱስ ሆይ ፍረድልኝ፣ አንድ ታላቅ ዘንዶ የሀገሩ ሰዎች ያለ እውቀት የሚያመልኩት ሁልጊዜ እየመጣ ከኔ ሲጠጣ በጣም አዝናለሁ አለቻቸው። ከዚህም በኋላ የአባታችን የአቡነ ሀብተ ማርያም ዕለተ ዕረፍታቸው በደረሰ ጊዜ መድኃኔ ዓለም ክርስቶስ በታላቅ ምስጋና ወደ ብፁዕ አባታችን መጥቶ ወዳጄ ሀብተ ማርያም ሆይ፣ ዛሬ ወደ አንተ የመጣሁት ከድካም ወደ ዕረፍት ወስድህ ዘንድ ነው። ሰባት የጽድቅ አክሊሎችን አዘጋጅልሃለሁ። ስለ ንጹሕ ድንግልና ዓለምንና በውስጡ ያለውን ንቀ በመኖርህ፣ ስለ ፍጹም ምንኩስና ዘወትር አራቱን ወንጌላትን በማንበብህና በመጸለይህ፣ ስለ እኔ ብለህ ስለ ተራብክ፣ በጾም ስለ ተጋደልክ፣ ቂምና ጥላቻን ትዕቢትንና ትምክትን በልብህ ውስጥ ባለማስቀመጥህ፣ ስለ ንጹሕ ተልእኮ ክህነትህና ስለ ንጹሕ መሥዋዕትህ ነው ብሎ አክሊላትን ካቀዳጃቸው በኋላ ትልቅ የምሕረት ቃል ኪዳን ገባላቸው። ቃል ኪዳንም ከገባላቸው በኋላ ጌታችን አባታችንን አፋቸውን ሦስት ጊዜ ሳማቸው። ያን ጊዜ ከመድኃኔ ዓለም ጣዕም ፍቅር የተነሳ ቅድስት ነፍሳቸው ከሥጋው ተለየች። መዝገበ ቅዱሳን ገድለ አቡነ ሀብተ ማርያም ሐመር አራተኛ ዓመት ቁጥር 3 1989 ዓመተ ምህረት። ከአባታችን ከአቡነ ሀብተ ማርያም ረድኤት በረከት ያሳትፈን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።